ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦች እናስቀድም። ኢትዮጵያ ውስጥ የሽግግር መንግስት ከዚህ በኋላ አይኖርም ሲሉ ጠቅላይ ሚኒስትር አብይ አህመድ አጥብቀው ተናገሩ። በተጨማሪም ጠቅላይ ሚኒስትሩ በውጊያ ከስረናል ሲሉ ደጋግመው ገልጸዋል። በዜናችን የምንመለከተው ይሆናል። ዛሬ ከምንጃር የሰቆቃና የግፍ ሲቃ ድምፅ ተሰምቷል ተብሏል። ከእስር ቤት ጭምር እንዲወጡ ተደርገው በምንጃር በርካቶች በግፍ እንደተረሸኑ ተነግሯል። የአእምሮ ህመምተኞችን ጭምር ከረሸኗቸው በኋላ አስከሬናቸው ላይ መኪና ነድተውባቸዋል የተባለው ከወደ ምንጃር ተፈጸመ የተባለውን ሰቆቃ እንነግራችኋለን። ብፁዕ አቡነ ሩፋኤል ሰባት አህጉረ ስብከት እንዲመሩ ተወሰነ። በኢትዮጵያ ታሪክ ተደርጎ በማይታወቅ መልኩ ሰባት አህጉረ ስብከት እንዲመሩ የተወሰነላቸው አቡነ ሩፋኤል ከዚህ ቀደም በአቡነ ሉቃስ ላይ ውግዘት በማሰማት ከጠቅላይ ሚኒስትሩ ጎን መቆማቸውና ይህ ጊዜ ለቤተ ክርስቲያን የተመቸ ነው ሲሉም መናገራቸው ይታወሳል። ዝርዝር አለን። ዛሬ በፖለቲካው ዘርፍ እንቅስቃሴ የሚያደርጉና አዋሽ አርባን ጨምሮ በተለያዩ እስር ቤቶች ለእስር የተዳረጉ ሰዎች የመፈታታቸው ዜና ተሰምቷል። ከጋዜጠኞች፣ ከጠበቆችና ከፖለቲከኞች መሃል እነማን ተፈቱ የሚለውን የምንመለከት ይሆናል። ውድ የኢትዮ ታይምስ ቤተሰቦች፣ ከ2 ቀናት በፊት በነበረን የዜና እወጃችን በወልቂጤ ዩኒቨርሲቲ አንድ ሽጉጥ የታጠቀ ወጣት በዩኒቨርሲቲ ውስጥ የመመረቂያ ጽሑፍ በምታቀርብ አንዲት ተመራቂ ተማሪ ላይ መተኮሱንና ግቢው መረበሹን ዘግበን ነበረ። ለመሆኑም በወልቂጤ ዩኒቨርሲቲ ውስጥ የተፈጠረው ክስተት በዝርዝር ምንድነው የሚለውንና ወጣቱ ለምን ይህን ተግባር ፈጸመ፣ ምን አይነትስ ጉዳት ደረሰ የሚለውን መረጃ አግኝተናል። ይህንን የምናስደምጣችሁ ይሆናል። እነዚህንና ሌሎች መረጃዎችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑም በአክብሮት እንጋብዛለን። ይህ ኢትዮ ታይምስ ነው። ዛሬ በምንጃር አሰቃቂ ግፎች፣ አሰቃቂ ግድያዎች ተፈጽሟል ተብሏል። በምንጃር ባልጪ ከተማም ትላንት ከባድ ውጊያ እንደነበረ መዘገባችን ይታወሳል። ዛሬ በተሰማ መረጃ ደግሞ በከተማው አሳዛኝ ግድያዎች ተፈጽመዋል ነው የተባለው። አንድ ግለሰብ ከምንጃር ጻፈልኝ ሲል ጋዜጠኛ በለጠ ካሳ በማህበራዊ ትስስር ገጹ ላይ እንዳስነበበው ከ17 በላይ ንጹሐን በምንጃር ባልጪ ከተማ በአሰቃቂ ሁኔታ የተገደሉ ሲሆን 13 የሚሆኑት ከእስር ቤት አውጥተው እንደገደሏቸው የተነገረው። ሁለት የአእምሮ እክል ያለባቸውን ጨምሮ ሌሎች ሁለት ሰዎች ደግሞ በተባራሪ ጥይት ተመተው ተገድለዋል ተብሏል። በአሰቃቂ ሁኔታ የተጨፈጨፉት ሰዎች ታዲያ ከተገደሉ በኋላ በአስክሬናቸው ላይ መኪና ተነድቶበታል ይላል መረጃው። አንዲት እናት ልጇን ገድለውባት ካለቀስሽ አስክሬኑን አንሰጥሽም በሚል አልቅሳ እንዳይወጣላት አድርገዋልም ነው የተባለው። የገደሉትን እንኳ አንስተው ሊቀብሩ የነበሩ ሴት እህቶችን በጥይት በመተኮስ አባረዋቸዋል ነው የሚለው መረጃው። ብፁዕ አቡነ ሩፋኤል ሰባት አህጉረ ስብከት እንዲመሩ ተወሰነ። ቅዱስ ሲኖዶስ በዛሬው ከቀትር በፊት ውሎ ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተ ክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ሰጥቷል። ባለፈው ዓመት ለኦሮሚያ አህጉረ ስብከት ከተሾሙ 9 ጳጳሳት መካከል ሶስቱ ለወለጋ አህጉረ ስብከት የተሾሙ ቢሆንም ወደ መንበረ ጵጵስናቸው ሄደው ማገልገል አለመቻላቸውን ገልጸው ዝውውር ጠይቀዋል። በዛሬው ዕለት ቅዱስ ሲኖዶስ በዚሁ ጥያቄ መሰረት ብፁዕ አቡነ ሩፋኤል በያዙት 3 አህጉረ ስብከት ላይ አራቱን የወለጋ ዞኖች አህጉረ ስብከት ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ ሰባት አህጉረ ስብከትን በአንድ ጊዜ የመሩ ሊቀ ጳጳስ ሆነዋል። ቅዱስ ሲኖዶስ የአንዳንድ አዳዲስ ኤጲስቆጶሳትን ጨምሮ የሌሎች አባቶችንም ዝውውር ያጸደቀ መሆኑን ተዋሕዶ ሚዲያ ማዕከል ዘግቧል። ብፁዕ አቡነ ሩፋኤል የብፁዕ አቡነ ሉቃስን ንግግር በመቃወም ጠቅላይ ሚኒስትር አብይ አህመድ ዘርህን ይባርክ ሲሉ በአውደ ምሕረት ላይ ለጠቅላይ ሚኒስትሩ ድጋፋቸውን ማሳየታቸው የሚታወስ ነው። በሌላ በኩል ቅዱስ ሲኖዶስ በዛሬው ስብሰባው መሪ እቅዱ እንዲተገበር ውሳኔ አስተላልፏል። የግንቦቱ ቅዱስ ሲኖዶስ ምልአተ ጉባኤ ለበርካታ ዓመታት የተጠናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ እቅድ ተግባራዊ ይደረግ ሲል ነው በዛሬው ጉባኤ የወሰነው። በዛሬው የቅዱስ ሲኖዶስ ምልአተ ጉባኤ ላይ ሌሎችም ዝውውርና ሽግሽጎች ተደርገዋል። ብፁዕ አቡነ ኤጲፋኒዎስ ከሆሮ ጉዱሩ ወለጋ ሀገረ ስብከት ወደ ምስራቅ ጉራጌ ሀገረ ስብከት፣ ብፁዕ አቡነ ኤልያስ ከምስራቅ ወለጋ ሀገረ ስብከት ወደ ኢትዮ ሶማሌ ጅግጅጋ ሀገረ ስብከት፣ ብፁዕ አቡነ ዳንኤል ከምዕራብ ወለጋ ሀገረ ስብከት ወደ አፋር ሀገረ ስብከት፣ ብፁዕ አቡነ መቃሪዎስ ከኢትዮ ሶማሌ ጅግጅጋ ሀገረ ስብከት ወደ ምዕራብ ካናዳ ሀገረ ስብከት ተዛውረው አህጉረ ስብከቱን በአባትነት እንዲመሩ ተወስኗል። ብፁዕ አቡነ አብርሃም የኤድመንተንና አካባቢው ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። ብፁዕ አቡነ ጢሞቴዎስ አሁን በያዙት የዳውሮ ኮንታ ሀገረ ስብከት ላይ ከምባታ፣ ሀላባና ጠምባሮ ሀገረ ስብከትን ደርበው እንዲመሩ ነው የተወሰነው።
የቅዱስ ሲኖዶስ ምልዓተ ጉባኤ ጉባኤውን በመቀጠል በቀሪ አጀንዳዎች ላይ ከሰኞ ጀምሮ ተወያይቶ ልዩ ልዩ ውሳኔዎችን ያስተላልፋል ተብሎ ይጠበቃል የሚለው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘገባ ነው። ከሰሞኑ በወልቂጤ ዩኒቨርሲቲ አንድ ሽጉጥ የታጠቀ ወጣት በዩኒቨርሲቲ ውስጥ ተኩስ መክፈቱን፣ ተኩስ የከፈተውም የጥናት ወረቀቷን እያቀረበች በነበረች ተመራቂ ወጣት ላይ እንደሆነ ሰሞኑን በነበረን የዜና እወጃችን መዘገባችን ይታወሳል። ይህ በወልቂጤ ዩኒቨርሲቲ ተከሰተ የተባለውን ጉዳይ በተመለከተ ታዲያ ከዩኒቨርሲቲው አካላት ዝርዝር መረጃ ተገኝቷል። የግቢው ተማሪዎችና የወልቂጤ ዩኒቨርሲቲ አመራሮች ነገሩኝ ሲል ቲክቫህ ኢትዮጵያ እንደዘገበው በወቅቱ የተፈጠረው የተኩሱ ድምፅና ሁኔታው የሚረብሽ ነበረ። ተማሪዎቹም ታጥቆ ወደ ግቢው የገባው አካል በቁጥጥር ስር መዋሉና ሰላም መሆኑ ተነግሯቸው ነው ወደ ትምህርታቸው እንዲመለሱ የተደረጉት። ሁኔታውን በተመለከተ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉም የዩኒቨርሲቲው ኃላፊ ታዲያ ጉዳዩ ድንገት በመፈጠሩ ለጥቂት ሰዓታት ግርግር ቢፈጥርም በግቢው የጸጥታ ኃይል በቁጥጥር ስር ሊውል ችሏል ብለዋል። በወቅቱም የመመረቂያ ጽሑፍን በዲሲፕሊን ምክንያት እንዳያቀርብ የተከለከለ የነርሲንግ ተማሪ ሽጉጥ ታጥቆ በመምጣት ጉዳት አድርሷል ሲሉ ገልጸዋል። የመመረቂያ ወረቀቷን ታቀርብ የነበረችውና ድርጊቱን የፈጸመው ግለሰብ ጓደኛ የሚላትን እኔ ካላቀረብኩ አንቺም አታቀርቢም በማለት ሽጉጥ ተኩሶ በማቁሰል በዚያ የነበሩትን መምህራን አባሯል ሲሉ አስረድተዋል። ከዚህ በኋላ ሰዎችን ባይጎዳም ደጋግሞ መተኮሱም በግቢው ውስጥ ችግር መፍጠሩን የሚገልጹት ኃላፊው ይህም ተማሪዎችን መረበሹን ገልጸዋል። በዚህ ወቅት የተሰማውን የተኩስ ድምፅ የሰማው የግቢው የጸጥታ ኃይል ወጣቱን በፍጥነት በመቆጣጠር ሁለቱን ተጎጂዎች ወደ ሕክምና ሊወስዳቸው እንደቻለም ነው የተነገረው። በወቅቱ ጉዳት የደረሰባቸው ተመራቂዋ ተማሪና አንድ መምህር ናቸው። በጊዜው ከተከሰተው ችግር ለመሸሽ መምህራኑ ባደረጉት ጥረት አንዱ በመስኮት ሲዘል ከፍተኛ አደጋ እንደደረሰበትና የሁለት እግሮቹ አጥንት ተሰብረው ከፍተኛ የአጥንት ሕክምና በማስፈለጉ የግቢው ማህበረሰብ ገንዘብ እያዋጣለት መሆኑን ነው ዘገባው ያስነበበው። አንድ ጉዳዩን የምታውቅ ተማሪ ስለ ሁኔታው ስትገልጽ ታዲያ አንድ ወር ከ15 ቀን በፊት ልጁ ደብድቧት ተመራቂዋ ተማሪ ሆስፒታል ገብታ እሱም 2 ዓመት ተቀጥቶ ነበረ። ከዚያም በፊት መቷት ያውቃል። ባለፈው ደግሞ defense አቀርባለሁ ብሎ ሲከለከል ሽጉጥ ይዞ መተኮስ ጀመረ። ልጅቷን ተኩሶ ስቷታል። ከዚያ ይዞ ደብድቧታል። ጭንቅላቷን ፈንክቷታል። አንድ መምህርም ከፎቅ ዘሎ ተሰብሯል። አንድ ተማሪም ወድቃ ጭንቅላቷ ውስጥ ደም ፈሶ surgery ተሰርቶላታል ማለቷን ነው ቲክቫህ ኢትዮጵያ ያስነበበው። ጠቅላይ ሚኒስትር አብይ አህመድ ውጊያ አክስሮናል አሉ። ኢትዮጵያ ውስጥ የሽግግር መንግስት ከዚህ በኋላ አይኖርም ሲሉም አጽንኦት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በአዲስ አበባ በተካሄደው የምክክር ኮሚሽኑ መድረክ ባስተላለፉት መልእክት ውጊያ አክስሮናል ሲሉ ተደምጠዋል። በዚህ በርካታ የግል መገናኛ ብዙሃን እንዲዘግቡ ባልተፈቀደላቸው መድረክ ላይ አብይ ስለ ውጊያና ሽግግር መንግስት ጠንከር ባለ ገለጻ አጽንኦት ሰጥተው የመንግስታቸውን አቋም አንጸባርቀዋል። ጠቅላይ ሚኒስትር አብይ የተሳካልንና የቻልነው የመሰለን በድምሩ ያከሰረን መዋጋት ነው ብለዋል። ያለፈ የኢትዮጵያ ታሪክ በሙሉ የውጊያ መሆኑን እንደነ አፄ ቴዎድሮስና ዳግማዊ ምኒልክ ያሉ ነገስታትን በመጥራት ያብራሩት አብይ ልንናገረውና ለትውልድ ልናስተላልፈው የምንችለው ታሪክ ማቆየት አልቻልንም ሲሉ ገልጸዋል። ኪሳራ የሚለውን ቃል ደጋግመው የጠሩት አብይ ውጤቱም ድህነትና ውድቀት ነው በማለት በይነዋል። እንደ አብይ ከሆነ ከዚህ ለመውጣት መፍትሄው መመካከር ነው። ምንም እንኳን ጠቅላይ ሚኒስትሩም የምክክር አስፈላጊነትን አበክረው ቢያስረዱም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓና እናት ፓርቲ ከትላንት በስቲያና በትላንትናው ዕለት ለኮሚሽኑ አጀንዳ እንደማይልኩ መግለጻቸው መዘገቡ አይዘነጋም። ሌሎች ፓርቲዎችም ከዚህ ምክክር ራሳቸውን ማግለላቸው የሚታወስ ነው። አብይ በዚህ ንግግራቸው ያነሱት ሌላኛው ጉዳይ ታዲያ የሽግግር መንግስትን የተመለከተ ነው። ከዚህ የአብይ ንግግር ጥቂት ሳምንታት አስቀድሞ በአንጋፋው ፖለቲከኛ ልደቱ አማካኝነት መቋጫው በሚል ርዕስ የሽግግር መንግስት አስፈላጊነትን ጭምር የሚያትት ሰነድ መሰራጨቱና በተለያዩ መገናኛ ብዙሃን በርካታ ውይይቶች ሲካሄድበት እንደሰነበተ ይታወሳል። ምንም እንኳን አብይም ስለ ሽግግር መንግስት ያስተላለፉት መልእክት ለልደቱ አያሌው ሰነድ ምላሽ ስለመሆኑ ባይገልጹም ሐሳቡን ግን ነቅፈው አጣጥለዋል። የሽግግር መንግስት የሚል ሐሳብ ይነሳል በማለት ገለጻቸውን የቀጠሉት ጠቅላይ ሚኒስትሩም ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም ሲሉ አስረግጠው ተናግረዋል። አክሎም ኢትዮጵያ ውስጥ የሚኖረው በምርጫና ህዝበ ውሳኔ የተመረጠ መንግስት ብቻ ነው ብለዋል። የሽግግር መንግስት ሐሳብና አቀንቃኞች ውጥንን ሲያስረዱ በቀላሉ በመካከላችን ገብተው ሊጫወቱ፣ ሊከፋፍሉን፣ ሊበትኑን ስለሚፈልጉ ባይ ናቸው አብይም።
አብይ የሽግግር መንግስትን ሐሳብ ሲቃወሙ የዛሬው የመጀመሪያቸው አይደለም። ከጥቂት ዓመታት በፊትም በጽኑ ማውገዛቸው አይዘነጋም። ከ2 ዓመታት በፊት ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽነሮች በእንደራሴዎች ምክር ቤት ቃለ መሐላ ፈጽመው ስራ በጀመሩ ማግስት ፓርላማ ውስጥ በነበራቸው ውሎ ቀጣዩን 4 ዓመት የሚመራው ብልጽግና ፓርቲ መሆኑን ጠቅሰው የኮሚሽኑ ፋይዳ ከስልጣን በመለስ ባሉት አጀንዳዎች ዙሪያ ለመወያየት መሆኑን ገልጸው ነበረ። ከዓመታት በፊት እንደዚህ አይነት ገለጻ የተሰጠው የምክክር ኮሚሽን ታዲያ ዛሬ ምክክሩን ጀምሬያለሁ ብሏል። ጠቅላይ ሚኒስትር አብይ አህመድ በተገኙበት ነው የመንግስት መገናኛ ብዙሃን ሁሉም ባለድርሻ አካላት የሚሳተፉበት ሲሉ የሚገልጹት ሀገር አቀፍ ምክክር የተባለው እንቅስቃሴ የተጀመረው። በአድዋ ድል መታሰቢያ ነው ይህ ሀገር አቀፍ ምክክር ተጀመረ የተባለው። በዚህ የምክክር ምዕራፍ ላይ የህብረተሰብ፣ የፖለቲካ ፓርቲዎች፣ የሶስቱ የመንግስት አካላት ማለትም ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚዎች፣ የተቋማትና የማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል ይላሉ የመንግስት መገናኛ ብዙሃን ሲዘግቡ። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመድረኩ ላይ ሲናገሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በርካታ ፈተና ቢገጥመውም ሳይበገር መቀራረብንና መግባባትን ለማምጣት እየሰራ ነው ይላሉ። እስካሁን በ10 ክልሎችና በሁለት ከተማ አስተዳደሮች ከ10 ሺህ በሚልቁ ወረዳዎች በአጀንዳ ማሰባሰብ የምክክር ምዕራፍ ሂደት የሚሳተፉ ተወካዮችን ማስመረጥ እንደቻሉም ይናገራሉ። በአዲስ አበባ የአጀንዳ መሰብሰብ ስራ ተጀምሯልም ብለዋል። በቀጣይ የተሳታፊዎች መረጣ በተካሄደባቸው ክልሎችና በድሬዳዋ ከተማ አጀንዳ እንደሚሰበሰብም አስረድተዋል። በአማራና በትግራይ ክልሎች ደግሞ የተሳታፊዎች ልየታና መረጣ ይካሄዳል ብለዋል። ኮሚሽኑ የአሁኑ ወጣት ትውልድ ከቀደሙት ትውልዶች ብዙ ተምሮ የተሻለ የሰላምና የእድገት ውርስ ይተዋል የሚል እምነት እንዳለውም ገልጸዋል። ከስብራት ሕይወት ወጥተን ወደ ተሻለ ሕይወት እንሸጋገር ዘንድ ወጣቱ ችግሩን በአጀንዳ ቀረጻ፣ ጠመንጃውን ወደ ሐሳብ መንጃና ማንሸራሸሪያ እንዲቀይረው ኮሚሽኑ በትህትና ይጠይቃል ብለዋል የኮሚሽነሩ ዋና ኮሚሽነር ፕሮፌሰር መስፍን አርአያ። በተጀመረው የአጀንዳ ማሰባሰብ ሂደት ማንኛውም ኢትዮጵያዊ አጀንዳውን በግልም ሆነ በጋራ ወደ ኮሚሽኑ ማምጣት ይችላል ያሉ ሲሆን ምክክሩ አካታች ይሆናል፣ ሂደቱም ግልጽና ተአማኒ በሆነ መልኩ ይከናወናል ባይ ናቸው። ዛሬ አንዳንድ ፖለቲከኞችና በፖለቲካው ላይ ተሳትፎ ያላቸው ሰዎች እንዲሁም ጋዜጠኞች ከእስር መፈታታቸው ተሰምቷል። ለአብነትም ጠበቃ አዲሱ ጌታነህ፣ ፖለቲከኛና አክቲቪስቱ ዘሪሁን ገሰሰ እንዲሁም ጋዜጠኛ አብነት ታምራት ተፈተዋል። ጠበቃ አዲሱ ጌታነህ ከእስር መፈታቱን የአማራ ድምፅ ሚዲያ ዘግቧል። ከአብን መስራቾች ውስጥ አንዱ የሆነውና በፖለቲካው ንቁ ተሳትፎ የነበረው አክቲቪስቱ ዘሪሁን ገሰሰም ከእስር መፈታቱን ከጋዜጠኛ ተስፋዬ ወልደስላሴ ገጽ ላይ ያገኘነው መረጃ ያመላክታል። እንዲሁም ጋዜጠኛ አብነት ታምራትም ተፈቷል። ጋዜጠኛ አብነት ታምራት በኢትዮጵያ ነጻ ፕሬስ ውስጥ ከቀዳሚዎቹ የብዕር አርበኞች አንዱ የነበረ፣ ዕድሜ ዘመኑንም በጋዜጠኝነት ሙያ ሲሰራ የቆየ ነው። በጸጥታ ኃይሎች ተይዞ አዋሽ አርባ ማረሚያ ቤት ለእስር ተዳርጎ ነበረ። ዛሬ ከእስር ተፈቶ ወደ ቤቱ ገብቷል ነው የተባለው። ከ1988 ዓ.ም ጀምሮ በበርካታ ጋዜጣና መጽሔቶች በአዘጋጅነት ሲሰራ የቆየው ጋዜጠኛ አብነት ታምራት የከተራ ዕለት በመንግስት የደህንነት ኃይሎች ተይዞ ነበረ። ከአዋሽ አርባ ማረሚያ ቤት ወደ አዲስ አበባ በማምጣት ለ3 ቀናት በኮልፌ ስልጠና የወሰዱ 70 ታራሚዎች እንደነበሩ ታውቋል። ጋዜጠኛ አብነት የዘሐበሻ ሚዲያ መስራችና ዋና አዘጋጅ የሄኖክ አለማየሁ ወንድም ነው። ጋዜጠኛ አብነት ታምራትና ታናሽ ወንድሙ ሄኖክ አለማየሁ ባለፉት በርካታ ዓመታት በሀገራችን ሰፍኖ የቆየው አምባገነናዊውን ስርዓት ግፎች በማጋለጥና በመተቸት የኢትዮጵያውያን ወገኖች ሰብአዊ መብቶች እንዲከበሩ በመሞገትና ዜጎች ለነጻነታቸው እንዲታገሉ በማንቃት በኩል ሙያዊ ተግባራቸውን በብቃት ሲወጡ የቆዩ ናቸው ሲሉ ቤተሰቦቻቸው ይገልጻሉ። ሄኖክ አለማየሁ በአሜሪካ ሆኖ ይህንኑ ተግባር የቀጠለበት ሲሆን በእኔ ምክንያት ወንድሜ አብነት ሊታሰር አይገባም ሲልም ከዚህ ቀደም ቅሬታ ማሰማቱ ይታወሳል። ዛሬ በተሰማው መረጃ ታዲያም ልክ እንደ ጠበቃ አዲሱ ጌታነህና ፖለቲከኛው ዘሪሁን ገሰሰ ሁሉ ጋዜጠኛ አብነት ታምራትም ከእስር ተፈቷል ተብሏል።